ስለዚህ እንደዚህ አይነት ነገር ምንድነው? ከእግዚአብሔር የራቀ ልብ ስላላቸው ነው መሪዎች። አንደኛውና ዋናው ከእግዚአብሔር የራቀ ልብ ስላላቸው ርኅራኄም የላቸው። ጥቅም አውሯቸዋል፣ ገንዘብ አውሯቸዋል፣ ስልጣን አውሯቸዋል፣ አቧቦ መባል አውሯቸዋል፣ ሰው መድረክ ላይ መውጣት አውሯቸዋል። ያ ሁሉ ሲወሰድባቸው፣ ስልጣናቸው ሲወሰድባቸው፣ ገንዘባቸው ሲወሰድባቸው፣ ስልጣን ቢተው ስልጣን ቢያካፍሉ እንዲህ አይነት ነገር ይፈጠራል ብለው ስለሚያስቡ ለምን ብሎ እንዴ ሰይጣን ስራውን ይሰራል። በእንደዚህ አይነት ሰዎች ሰይጣን ስራውን ይሰራል። ዛሬ እኛ ዛሬ አሁን የምንፈልገው ለዚህ ለሕይወታችሁ፣ ለቤተ ክርስቲያናችሁ፣ ለኑሯችሁ ይሄ ምንድን ነው? ከእግዚአብሔር የራቀ ልብ ይዞ መምጣት ጥፋት ነው። ለባለቤቶቻችሁ አትስማሙ፣ ሴቶች ለባላችሁ አትሆኑ፣ ባላችሁ ለሴቶች አይሆን። በጣም ከባድ ነው። በቀል በጣም ከባድ ነው እና እንደዚህ አይነት ነገሮች በጾም ሰዓት አያስፈልግም። መበቀል በጣም መጥፎ ነው። በቀለኛ ሰው እንዲሆን ማድረግም በጣም ከባድ ነው። የሰይጣን ስራ ነው እየተስፋፋ ያለው በዓለማችን ላይ የሰይጣን ስራ ነው እየተስፋፋ ያለው። ይህንን ነው ክርስቲያኖች፣ እውነተኞች፣ ጻድቆች ሰዎች ወደ እግዚአብሔር ቆመው መጸለይና እግዚአብሔርን ማምለክ ያለባቸው ጊዜ ማስተዋል ያለባቸው አሁን በዚህ ጊዜ ነው። መበቀል አለ። ቃየን ወንድሙን ከገደለ በኋላ በቅናት ተነሳስቶ በበቀል ወንድሙን ከገደለ በኋላ እረፍት አላገኘም። እረፍት አላገኘም። ሰው መግደል እረፍት አይሰጥም። ሰውን መግደል እረፍት አይሰጥም። ወንድሙን ገድሎ እረፍት ነው ያለው። መተኛት አቃተው፣ መናገር አቃተው፣ መኖር አቃተው። ተቅበዝባዥና ተሰዳጅ ሆኖ ነው የኖረው። ተቅበዝባዥ በቀለኛ የሆነ ሰው፣ በበቀል የሚኖር ሰው ሌሊቱን እንኳን እንቅልፍ ተኝቶ አያውቅም። ቆይ ያሳያለሁ፣ እንዲህ አደርጋለሁ። የክፋት መንገድ ሲጠመዝዝና የክፋት መውጫ መግቢያዎችን ሲያበጅ፣ ተራራ ሲንድ፣ ጉድጓድ ሲቆፍር ነው የሚሆነው። ነገር ግን እግዚአብሔር ጋር የሆነን ሰው ሊያጠቃው ሊያገኘው አይችልም። እግዚአብሔር ጋር ከሆነ ሰው እና ይሄ ነው አንደኛው ከእግዚአብሔር የራቀ ልብ የሚሆነው በቀለኛ ነው። በቀለኛ ከመሆን ተጠንቀቁ። በጾም ሰዓት በቀለኛ መሆን አያስፈልግም፣ በጣም አያስፈልግም። ሌላው ሁለተኛው የሚሆነው ምንድን ነው? በቃ ከእግዚአብሔር የራቀ ልብ በዓለም ላይ ተልከስካሽ ነው። በቃ ዓለሙ ያደረገው ሁሉ አግበስባሽ ነው። አግበስባሽ በዓለም ከእግዚአብሔር የራቀ ልብ ወስዶ የተሻለ ነገር አለ ብሎ የሚጨምራችሁ አደንዛዥ ዕፅ ወዳለበት ሰፈር ነው የምትገቡት። ከእግዚአብሔር የራቀ ልብ ሰው ልቡ ከእግዚአብሔር ሲርቅ በዓለም ላይ የተመሰረተ ኑሮ መጀመር ሲጀምር በቃ ለማይረባ ነገር ነው አይምሮውን አሳልፎ የሚሰጠው እግዚአብሔር። እግዚአብሔርን ሲተው ሰው፣ እግዚአብሔር ደግሞ ሰውን ሲተወው አእምሮው ላልረባ ነገር ነው ተላልፎ የሚሰጠው። ከዚያ በኋላ ሰካራም ይሆናል፣ ገንዘብ አባካኝ ይሆናል፣ ጠጭ ይሆናል፣ gambler ይሆናል፣ በአደንዛዥ ዕፅ ራሱን አደንዛዥ ይሆናል። በእንደዚህ አይነት ህይወት ራሱን አበላሽቶ ቁጭ ይላል። ከእግዚአብሔር የራቀ ልብ ይህን ነው። ከእግዚአብሔር የራቀ ልብ ያለው ሰው ህሊናውንና ራሱን የሚጠግነው አይ ዛሬ ተናድጃለሁኝ፣ በጣም ተበሳጭቻለሁ። ታዲያ ምንድን ነው የብስጭት መድኃኒቱ? ምንድን ነው? የምንድን ነው የብስጭት መድኃኒቱ? የብዙዎች ሰዎች ሲበሳጩ የብስጭታቸው እንደ መድኃኒት ወይም ደግሞ እንደ ማስታገሻ አድርገው የሚወስዱት አልኮል አልኮል መጠጣት መጠጣት። ወደ እግዚአብሔር ፊት እንሂድ የሚል ህሊና የላቸው። ምክንያቱም እግዚአብሔርን ያውቁትማ። የእግዚአብሔርን ቃል እስቲ ላንብብ፣ እስቲ በጸሎት ልወሰን ይህንን ነገር የሚል ህሊና የላቸው። መጠጣት፣ ያልረባ ነገር መስራት፣ ባልረባ ነገር ላይ መዋል እና ቤተሰብንም መበደል፣ ህብረተሰቡን መበደል፣ ለህብረተሰቡ መጥፎ አርአያ መሆን። ከእግዚአብሔር የራቀ ልብ እንደዚህ ነው። ከእግዚአብሔር የራቀ ልብ የአደንዛዥ ዕፅ ሱሰኛ ሆኖ ራሱን እንትን ማድረግ አይችል፣ መጠገን አይችል፣ ራሱን መንከባከብ አይችል፣ ለሰው አይጠቅም፣ እንደማይሆን ነው የሚሆነው። ብዙዎቹ እግዚአብሔርን የማያውቁ ሰዎች በእንደዚህ አይነት ህይወት ውስጥ ነው የሚኖሩ። የመጨረሻው ደግሞ ራሳቸውን አንቀው እንዲገሉ ነው የሚመክራቸው ሰይጣን። የመጨረሻው ይሄ ነው። ሁሉን ነገር አጫሽም ካደረጋቸው፣ ሰካራም ካደረጋቸው፣ በአደንዛዥ ዕፅም ህይወታቸውን ካበላሸ በኋላ እንደገና ወደ መስረቅ ይሄዳሉ። ምን ይላሉ? በእንደዚህ አይነት ህይወት ሁሉ ከአሁን በኋላ ህይወት አይሆነኝም የሚል ተስፋ ሲቆርጥ ለምን ራስህን አንቀህ አትገልም ነው። እዚያ ደረጃ ነው የሚያደርሰው። ስለዚህ ወገኖቼ እኛ ዛሬ ወደ ቤተ ክርስቲያን መምጣት ነው የሚያስፈልገን። ከእግዚአብሔር የራቀ ልብ ይዘን ሌሎችን እንደ አማራጭ የምንቆጥረው ሌላ ምንም ነገር የለም ከእግዚአብሔር ውጭ። አማራጫችን፣ ህይወታችን፣ ኑሯችን እግዚአብሔር ነው። ካለ እግዚአብሔር እኛ ቁመን የምንሄድ ሰዎች አይደለም። በሌላ ነገር ተደግፈን ቁመን የምንሄድበት ምንም ነገር የለም። ዓለም ምንም አይነት እኛን ሊያቆም እና ቀጥ አድርጎ ሊያስኬድ የሚያስችል ምርኩዝ የላትም የላትም። እና ሐዋርያው ቅዱስ ጳውሎስ ይናገራል። እንደውም ስለኛ ተው ይላል። እናንተ እኮ ይላል ሐዋርያው ቅዱስ ጳውሎስ ሲያስተምር፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ። የእግዚአብሔር ቤተ መቅደሶች ናችሁ። ለምን የእግዚአብሔር ቤተ መቅደስ? እኛ እግዚአብሔር የሚያድርበት የእግዚአብሔር ማደሪያዎቹ ነን። የእግዚአብሔር ማደሪያዎቹ ሁነን እግዚአብሔር በእኛ ላይ በማደር ፋንታ የራሳችን የከበረውን ሰውነታችን በእግዚአብሔር የተፈጠረውንና ለእግዚአብሔር ማደሪያ የሆነውን ቤተ መቅደሱን በሌላ ነገር አበላሽተን የሌላ ነገር ማደሪያ መሆን የለብንም። የሌላ ነገር ማደሪያ መሆን የለብንም። ስለዚህ ነው ከእግዚአብሔር የራቀ ልብ እንዳይኖረን ልንጠነቀቅ ይገባል። ከእግዚአብሔር የራቀ ልብ ሊኖረን አይገባም። እየተግባባን ነው። ልባችን እግዚአብሔር ጋር አይሆን፣ ገንዘብ ጋር አይሆን፣ ስልጣን ጋር አይሆን፣ ምንም ጋር አይሆን፣ እግዚአብሔር ጋር አይሆን። እግዚአብሔር ሲፈቅድ ስልጣኑ አለ የተባረከ ይሆናል። እግዚአብሔር ሲፈቅድ ገንዘቡ ይበዛል። እግዚአብሔር ሲፈቅድ ቤተሰብ ይባረካል። እግዚአብሔር ሲፈቅድ የወለድናቸው ልጆች ይባረካሉ። እግዚአብሔር ሲፈቅድ ሁሉ ነገር በእግዚአብሔር እጅ አለ በቤታችን። ሰጫችንንና ፈጣሪያችንን ትተን በሌላ ነገር ምንም በሌላ በሚመጣ ነገር ቤታችን አይሞላ፣ ሕይወታችን አይስተካከል፣ ጉዟችን ሁሉ የተቃና ይሆን። በቃ ሰንከልካላ ነው። እና የእግዚአብሔር ቤተ መቅደሶች ናችሁ ነው የሚለው። የመንፈስ ቅዱስ ማደሪያ ናችሁ ይላል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 ብታነቡ እናንተ የመንፈስ ቅዱስ ማደሪያ የእግዚአብሔር የክብሩ መገለጫ ናችሁ ነው። እና የእግዚአብሔር የክብሩ መገለጫ የሆነው ለምንድን ባደንዛዥ ዕፅ፣ ለምን በቁማር፣ ለምን በስካር ሕይወት ይበላሻል? እና ይሄ የእግዚአብሔር ቤተ መቅደስ ተከብሮ ተጊጦ የጠጅ ገንቦ ለጠጅ ነው እንጂ ጠላ ቢያደርጉበት ምን ይሆናል? የጠጅ ገንቦ ለጠላ ይሆናል? አይሆንም ማለት ነው። ለምን? ስለሚበላሽ። ጠጅ ጠጅም አይሆንም። በጠላው ዕቃ ላይ ጠጅ ብትሰሩበት ይመስለኛል፣ እናቶች ናችሁ የምታውቁት። እህልነ ይሁን እግዚአብሔር በሚያድርበት ሰውነት ላይ ሌላ ሌላ አደንዛዥ ዕፅ መጨመር ራስን ምን ማድረግ ነው? ማበላሸት። የራስን ማበላሸት፣ ከእግዚአብሔር መራቅ። እና ዓለሙ ለምንድን ነው ዓለሙ የሚያሳየን ይህንን ነው አብዝቶ። አሁን በቅርብ የዛሬ ዓመት አካባቢ ነው በዚህ ሀገር ላይ ምን አጽድቀዋል? ምንድን ነው ያጸደቁት? ማሪዋና ማንኛውም ሰው ገዝቶ እንዲጠቀምበት ያስፈልጋል። እና ሰውነት እኮ ጾም ማለት እኮ ሰውነትን ይሄ ስለ እውነት ለመናገር እንትን አይደለም። ይሄ አለ የዚህ public health የሚያጠኑ ሰዎች አሉ። እና ጤናማ ለመሆን ጤናማ ምግብ ሆድ ውስጥ ማስቀመጥ ነው ይላል። ጤናማ ሆኖ ለመኖር ጤናማ አስተሳሰብ እንዲኖርህ፣ ጤናማ አመለካከት እንዲኖርህ፣ ለጥሩ አይምሮህ process እንዲያደርግ እሆድህ ውስጥ ጥሩ የተመረጠና ጥሩ የሆነ ምግብ አስቀምጥ፣ በዚያ ላይ የተመሰረተ ነው አስተሳሰብ ብለው ይናገራሉ። የእኛ ደግሞ ሕሊናችን ውስጥ የምናስቀምጠው እግዚአብሔር፣ የሚያጸዳን እግዚአብሔር፣ የሚያንጸን እግዚአብሔር፣ የሚያስተካክለን እግዚአብሔር ነው። አእምሯችን ጥሩ እንዲያስብ የሚያደርገው መንፈስ ቅዱስ ነው። ከቆሸሸ ግን መንፈስ ቅዱስ አይሰራም። ቅድም እንዳልኳችሁ የጠጁ ገንቦ ጠላ ከተደረገበት እንደማይጠቅም ሁሉ በአእምሯችን ላይ ደግሞ መጥፎ አስተሳሰብ፣ መጥፎ አመለካከት ካለ መንፈስ ቅዱስ ገብቶ ስራ ሰርቶ ትክክለኛ የሆነ ነገር ልናደርግም በትክክለኛ ነገር ላይ ልንኖር አንችልም። ይህ የተከበረ ሰውነት ነው የኛ። እኛ ራሳችን order ሁነን የተፈጠርን አይደለም። እጄንም አፍንጫዬንም እጅ እንደዚህ አድርገህ ስራን ተብሎ አይደለም። እግዚአብሔር እንዲህ አድርጎ ቢሰራማ ወረፋም አይደርሰን ነበር። ስለ እውነት ለመናገር አፍንጫ እዚህ ላይ ጎሎታል ላስተካከል። እንኳን እግዚአብሔር ቀርቶ plastic surgery የሆኑ ሰዎችም busy ናቸው ለማስተካከል የሚደረግ። አፍንጫ ጎሎኛል፣ ቁመት አጥሮኛል፣ እንዲህ አድርጎኛል ላስተካከል። እግዚአብሔር በወደደ ነው የሰራ። እግዚአብሔር በወደደ፣ እግዚአብሔር የወደደ የፈለገ የተሰራው ደግሞ ይገርማችኋል፣ በቂ ነው፣ በቂ ነው፣ በጣም በቂ ነው። ያንን አምኖ መቀበልና በዚያ ላይ ደግነት መስራት እግዚአብሔር እንዲያድርብን። አጭር ነህ አይለን እግዚአብሔር፣ ድሃ ነህ አይለን እግዚአብሔር፣ ጥቁር ነህ አይለን እግዚአብሔር፣ ነጭ ነህ አይለን እግዚአብሔር። በእግዚአብሔር ላይ ሁሉም የእግዚአብሔር ፍጡር ነው። ሁሉም እግዚአብሔር የሚያድርበት፣ እግዚአብሔር የሚፈልገው ደግነትና ንጹሕ ልብ ነው። እና ራሳችንን ከክፉ ነገር እንጠብቅ፣ ከክፉ ነገር እንጠብቅ። ይህ ከሆነ እግዚአብሔር በእኛ ላይ ያድራል፣ ጥሩ ልብ ይኖረናል። እግዚአብሔር ሁልጊዜ የምናስበውን ነገር ሁሉ የተስተካከለ ያደርጋል። ስለዚህ ለማስተካከል ድንጋይ ሲወረውር ሰው ድንጋይ መወርወር ማለት አይደለም። እኛ አሁን ብዙውን ጊዜ የምናስተካክለው አንድ ሰው ቢመታው ያ የተመታው ሰው ደግሞ በመምታት ነው ሰውየውን ለማስተካከል የሚሞክረው። ወይም ሴትዮዋ አንድ ሴትዮ ከሰደበቻት ወይ አብልጣ መስደብ ነው፣ አለበለዚያ ደግሞ በሰደበቻት ልክ መስደብ ነው ብላ ነው የምታምነው። ክርስትና እንደዚህ አይደለም። ክርስትና እንደዚህ አይደለም። ይሄ ህይወታችን እንዲለወጥ ነው የሚያስፈልግ። ይሄ ህይወታችን እንዲለወጥ ነው የሚያስፈልግ። ስድብን በስድብ ፈንታ፣ ክፉን በክፉ ፈንታ መቃወም አለ፣ መቃወም አለ። ክርስቶስ ሞትን ድል የነሳው ምን ሆኖ ነው? ሞቶ ነው። ሞቶ ነው። ክርስቶስ ከሰማያ ሰማያት ወርዶ ሰው ሆኖ ተገርፎ ተተፍቶበት ተንገላቶ በመልዕልተ መስቀል ተሰቅሎ አጥንቱ እስከሚታይ ድረስ፣ ስጋው አልቆ አጥንቱ እስከሚታይ ድረስ ተገርፎ ነው እኛን ያዳነው። በመዋረድ ነው መክበር የሚገኝ፣ በመዋረድ ነው። ክርስቶስ እኮ ሰማይና ምድርን የፈጠረ፣ ምድር የእግሬ መረገጫ ናት ያለ፣ ሰማይ ዙፋኔ ነው ያለ አምላክ እኮ ነው። ሰማይም ዙፋኑ ነው፣ ምድርም የእግሩ መረገጫ። እዚያ ሆኖ እነከሌን አይ በዚህ ፕላኔት ላይ የፈጠርካቸው ፍጥረቶች አልፈልጋቸውም፣ ሰይጣን አትሳሳቱ ብያቸው ተሰስተዋል፣ አታድርጉ ያልኳቸውን አድርገዋቸዋል። ወዲያ አጥረቅርቀህ አጥፋ ብሎ ሚካኤልን ገብርኤልን አላከ። ምሕረት ነው ያደረገልን። ምሕረት ነው ያደረገልን። በምሕረት ነው ቁመን የምንሄደው። በእግዚአብሔር ቸርነት ቁመን የምንሄደው። እግዚአብሔር ስለወደደን ነው የምንኖረው። የእኛ መዋደድ፣ የእኛ መፋቀር፣ የእኛ መስማማት፣ የእኛ ህብረት እግዚአብሔር በመካከላችን እንዲገኝ ያደርገዋል። እግዚአብሔር እንዲገኝ ያደርገዋል። ስለዚህ ሁሉም የሚያስብበት ዛሬ ላይ ሁሉም የሚያንጫጫው በሚዲያውም በምኑም የሀገር ጉዳይ ነው። የሀገር ጉዳይ ነው። ይህን ያህል ሰው ሞተ፣ ይህን ያህል ሰው እስር ቤት ገባ፣ ይህን ያህል ሰው ተፈታ፣ ይህን ያህል ሰው እነከሌ እንዲህ አሉ፣ እነከሌ እንዲህ ተናገሩ፣ ውሉንም አታገኙትም። በጣም ከባድ ነው። ሀገራችን ላይ ያለው ሁኔታ ከባድ ነው። ምንድን ነው ምርጫችሁ? ምንድን ነው የምታረጉት? በመሳደብ መፍትሄ አለ? በመጋደል መፍትሄ አለ? በመታሰር መፍትሄ አለ? በመግደል መፍትሄ አለ? እንገድላችኋለን በማለት መፍትሄ አለ? እናስራችኋለን ስልጣን ስናገኝ መፍትሄ አለ? የለም፣ የለም። አንድና አንድ መፍትሄው ደግነት ነው። አንድና አንድ መፍትሄው ይቅርታ ነው። አንድና አንድ መፍትሄው ሰው ተሰብስቦ እግዚአብሔር ልቦና ቢሰጠው ስለ ሀገሩ ስለ ሕዝቡ ቢመካከር ቢያስብ ነው።
ስለዚህ ይህንን ለማድረግ እናንተ ደግሞ ከፍተኛ አስተዋጽኦ አላችሁ። በእግዚአብሔር ፊት ስትቆሙ እንዲህ አይነት አይምሮ ያላቸውንና እንዲህ አይነት ለሀገርም ለሕዝብም የሚጠቅሙ ሰዎችን እግዚአብሔር ሆይ አስነሳ ትችላለህ ብላችሁ ተጸለያችሁ የሀገራችንን ችግር የምንሰማው ይቀልልናል። እዚህ ተጨንቀን ነው ሌሊቱን ቀን ጠዋት ብድግ ስትሉ ጸሎት በማድረግ ፈንታ ምን ተፈጥሮ ይሆን ሩጫ ስብክ ላይ ነው። እንዴት ዕዳ ገባን፣ ዕዳ ገባን። ብድግ ብላችሁ አሁን ወደ ጸሎት ነው የምትሄዱ እናንተ ወደ ጸሎት ትሄዳችሁ በጣም ጥሩ። ምን ተፈጠረ ይሆን? ምን አለ ይሆን? እኔ የሆነ ነገር አይቼ አላየሁም። እንደዚህ ነው የኛ ሁሉ ወሬ እንደዚህ ሆኗል። እንዴ ልብ ቀልባችን እኮ በጣም እንትን አለ እና ይሄ ክፉ መንፈስ ነው። በሀገራችን ላይ የመጣውን ክፉ መንፈስ የሚያስታግስ እግዚአብሔር ስለሆነ ቁማችሁ ጸልዩ፣ ጸልዩ። ደም እንዳይፈስ፣ የሰው ሕይወት እንዳይሞት፣ ሰላም እንዲሆን፣ መረጋጋት እንዲኖር፣ ሰው በሰላም ወጥቶ በሰላም እንዲገባ፣ የሀገሪቱ ዕጣ ፈንታ መልካም በሆነ ላይ የተመሰረተ እንዲሆን፣ እስላሙም ክርስቲያኑም ፕሮቴስታንቱም ይሁዲውም ካቶሊኩም አብሮ ተስማምቶ የሚያምነው የማያምነው ተስማምቶ አንድ ላይ የሚኖርባት ሀገር እንድትሆን መጸለይ ነው። የበላይነት የበታችነት የለም። የብዙዎች ሀገር ናት። ብዙዎቹ በሰላም እንዲኖሩበት በዚህ ቁማችሁ የምትጸልዩት ጸሎት ዋጋ አለው ብዬ አስባለሁ። ስለዚህም ነው የማስገነዝባችሁ ስለ ሀገራችሁ ጊዜ ሰጥታችሁ እንድትጸልዩ። ራሳችሁ ስለ ራሳችሁ ዛሬ ጥሩ ናችሁ። ራሳችሁ ትበላላችሁ፣ ትጠጣላችሁ፣ ትወጣላችሁ፣ ትገባላችሁ፣ ቢል ትከፍላላችሁ፣ ቤት አላችሁ፣ መኪና አላችሁ፣ ሁሉ ነገር አላችሁ። እኛ በቂ የሆነ ኑሮ እየኖርን ነው። በቂ ለኑሯቸው በቂ ያልሆነ ሰላም የሌላቸው ሰዎች ሰላም እንዲያገኙ የመጸለይ ግዴታ አለብን እና ይሄ ነው። ጾሙን የሰላም ጾም ያድርግልን። ያስተማረን የመከረን አምላክ ክብር ምስጋና ይሁን ይግባው። ደግሞ እግዚአብሔር ወደ እግዚአብሔር የቀረበ ልብ እንዲኖረን እግዚአብሔር አምላካችን መልካም ፈቃድ ይሁንልን። ቅረቡ ሀቤሁ ያበርህ ለክሙ፣ ወደ እግዚአብሔር ቅረቡ ፊታችሁም ይበራል፣ ፊታችሁ ይበራል። ወደ እግዚአብሔር መቅረብ ፊታችን ይበራል። ወደ እግዚአብሔር መቅረብ ደስታ ነው። ወደ እግዚአብሔር መቅረብ በረከት አለ። ወደ እግዚአብሔር መቅረብ መባረክ አለ። ከእግዚአብሔር ቤት አትቅሩ፣ ወደ እግዚአብሔር ቤት ኑ። ዛሬ በእርግጥ ኪዳነ ምሕረት ትከበራለች መሰለኝ እዚህ በከተማችን ውስጥ እና ሰው ጥሩ ነው። እግዚአብሔር ወይ አክብር። እዚያም ሄደው ትምህርት የሚሰጡ ሰዎች ሰላማዊ ትምህርት ይስጡ፣ ሌላውን አይሳደቡ። እናንተም ደግሞ እዚያ ሄዳችሁ አትሳደቡ በሉ። የሚሳደብ ካለ እኔም ስሳደብ ተናገሩ። ሌላውን እኔ ተሳድቤ ያውቃለሁ ብዬ አላውቅም። እኔ አልሳደብም። ሁሉም አንድ ሆኖ በአንድነት እንዲያመልክ ነው የምፈልገው። ሁሉም በሰላም እንዲኖር ነው የምፈልገው። በሰላም የኔ አመለካከት ያ ነው፣ አስተሳሰብ ያ ነው። ምክንያቱም የእኔ ሳይሆን ደግሞ የእግዚአብሔር ዓላማ ያ ነው፣ ሰዎች በሰላም እንዲኖሩ። እና የትም ሂዱ የት አንድ አስተማሪ በእግዚአብሔር መድረክ ላይ ቀርቦ ቆሞ ሌላውን አንቋሾ ሌላውን ትክክለኛ አይደለም ብሎ ነው። የዚያን ጊዜ የአስተማሪ አስተማሪ አለ የራሱን ፍላጎት የሚናገር እንጂ ስለ እግዚአብሔር የሚናገርና የሚያስተምር አለ። እንደዚህ አይነቱን ጆሯችሁን ሲነግሯችሁ ስሙ፣ ሲነግሯችሁ አዳምጡ፣ ሲነግሯችሁ የሚጠቅማችሁን ያዙ። ግን ሰውን የሚለያይ እንደዚህ ነው እንደዚህ ነው እንደዚህ ነው በመባል የመጣ ነገር የለም። ችግራችን በዛ እንጂ እና አሁን አንድ የሚያደርገን ነው የምንፈልገው። በሀገራችንም በቤተ ክርስቲያናችን እኛ አንድነት ነው የምንፈልገው። የእናንተ የሁላችሁ ሀሳብ ይሄ ሊሆን ይገባል ብዬ አስባለሁ። ወደፊትም ከሚካኤል ካለው ቤተ ክርስቲያን ደብዳቤ ይነበባል። አሁን ነገ ሰኞ መጥቷል፣ ሲኖዶስ ተልኳል። እርቁ process ኡም ደግሞ ሽማግሌዎች እንመጣለን ብለዋል። ሲመጡ ከእነሱ ጋር ደግሞ process እንጀምራለን፣ process እንጀምራለን። ስለዚህ ሁሉም በያለበት በሰላም እግዚአብሔር የሚያምር እግዚአብሔር የሚያምር እና ይሄ ነው።
አሜን።
ንስሐ ገብተን ስለ ሀገራችን በተለይ የምንጣላበት የምንለይበት ስለሆነ ሳይሆን ስለ ሀገራችን በተለይ በአሁኑ ሰዓት እግዚአብሔር የሀገራችሁን ጉዳይ ይዛችሁ ጸልዩ። ይሄ ነው እግዚአብሔር የመከረን ያስተማረን። ክብር ምስጋና ለእርሱ ይሁን።
በአባታችን ላይ አድሮ የመከረን ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ላስተማሩን ለመከሩን ለአባታችን ለብፁዕ አቡነ ዮሴፍ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። እኛም ደግሞ ሰሚዎች ብቻ ሳንሆን በሰማነው ቃል ተለውጠን 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር ሁላችንን ይርዳን። ከዚህ በመቀጠል።